ቤተልሔም ታፈሰ እኔና የኤልቲቪ ሚስጥሮች በተሰኘው መጽሐፏ ገጽ 122 ላይ እንዳሰፈረችው አቶ ጌታቸው ረዳ ሁሉም የሚተነፍስበት አንድ መድረክ ለማዘጋጀት የሚያስብ ሰው ከትግራይ እንግዳ ባይጋብዝም ሙሉ ፕሮግራም ሰራለሁ ለማለት ወይም ሚዛን ለማስጠበቅ አይችልም። ከትግራይ አንድ ሰው ማቅረቤ የግድ ነበረ። ከህወሓት አንድ ሰው የማግኘት ፍላጎቴ ሲጨምርና እቅዴም ጥሩ እንደተገነባ ሳውቅ ዳንኤል ብርሃን እንዲረዳኝ መልእክት ላኩለት። ኤልቲቪ እንደገባሁም መጀመሪያ አካባቢ ከጠራኋቸው አንዱ ዳንኤል ብርሃን ነበር። ከቀጠሮ 2 ሰዓት አርፍዶ መጣ። ለእርሱ አዲስ ወደ ሆነው ስቱዲዮ አስገባሁትና ከጀርባችን ጥቁር መጋረጃ እንዲታይ መርጬ ወንበራችን ተቀመጠልን። ዶክተር አብይ ከወር የዘለለ ዕድሜ በ4 ኪሎ አልነበራቸውም ነበር። ቃለ ምልልሱ ጀምሮ የሞቀ ወሬ ውስጥ ልንገባ ስንል መብራት ይጠፋል። ቁጭ እንላለን። ጄኔሬተር ተነስቶ ትንሽ እንደጀመርን መብራት ይመጣል። ጄኔሬተሩ ጠፍቶ ገና ወደ ፕሮግራማችን ተመልሰን ከመቆምንበት ስንቀጥል መብራት ይጠፋል። ስቃይ በዛ። ፕሮግራሙን በዚህ ሁሉ ውስጥ ጨርሰን የተቀረጸውን ሳየው ምስሉ ሙሉ በሙሉ የተበላሸና ተመልካች የማይመጥን፣ መብራት ሲመጣና ሲጠፋ የተቀረጹትን ሀሳቦች ተቦጫጭቀው ውል የሌለው ሆነው አገኘኋቸው። ይህንን ቃለ ምልልስ ማስተላለፍ ለእኔ እንደ መጀመሪያ ፕሮግራም በጣም መጥፎ ነበር። ለዳንኤል ደውዬ በመብራት መቆራረጥ በጣም ተበላሽቷል፣ ሀሳቡም ውል የሌለው ሆኗል፣ ሌላ ቀረጻ እናድርግ ስለው ተስማማ። ይህ በእንዲህ እንዳለ የሰኔ 16ቱ ፍንዳታ ተከሰተና ይህንን ተከትሎ ዳንኤል አዲስ አበባን ለቆ ሄደ። እስካሁንም ድረስ ዶክተር አብይ ከቤቲ ጋር ያደረጉትን ቃለ ምልልስ ከለከለ ብሎ ይናገራል። ጽፎም አይቻለሁ። ነገሩ እውነት አይደለም። ዳንኤል ራሱንም ከየት አምጥተህ ነው እንዲህ ያልከው? የምስልና የድምፅ ችግር እንዳለው ነግሬህ የለም ወይ? ስቱዲዮ ውስጥም ከ10 ጊዜ በላይ መብራት ሲጠፋ ሲበራ አላየህም ወይ? ብለውም ታግዶ ነው ይላል። ስልችት ስላለኝ ዝም ብዬዋለሁ። እናም እርዳታውን የጠየቁት ዳንኤል ብርሃነ ጌታቸው ረዳ ይሻልሻል አለኝ። እሺ አልኩ። ተነጋግረው ይመስለኛል። ስልካቸውንም ሰጠኝና ደወልኩላቸው። ተስማሙና የት እንደሆነ ጠየቁኝ። የአዲስ አበባ ቢሮዬን ነገርኳቸው። ስመጣ ደውላለሁ አሉኝ። ብዙ ጊዜ ሳይቆዩ ደወሉልኝና አዲስ አበባ መጥቼ ነበር፣ ግን በጥድፊያ ተመለስኩ። አንቺ ለምን መቀሌ አትመጪም አሉኝ። መቀሌ ለመሄድ ተስማማሁና ቀጠሮ ያዝን። ምክንያቱም ጌታቸው ረዳ ለእኔ አስፈላጊ ሰው ነበሩ። መቀሌ ለመሄድ መወሰኔን ነግሬ ጣቢያው ዝግጅት ጀመረልኝ። የካሜራ ባለሙያዎች ጨምሮ ለሁላችንም የአውሮፕላን ትኬት ተገዛ፣ ሆቴል ተያዘልን። ወዳጆቼ ግን መቀሌ መሄድን ተቃወሙ። እኔ አጥብቄ ቃለ ምልልሱን ፈልጌ ስለነበረ በመሄድ አቋሜ ጸናሁ። መቀሌ አደገኛ ሀገር ሆናለች እኮ አትሂጂ ይለኛል አንድ ወዳጄ። እሄዳለሁ። አንቺ ትልቅ የቴሌቪዥን ፕሮግራም ያለሽ ሰው ነሽ፣ እንግዶችሽ ወደ ስቱዲዮ እንዲመጡ መጫን ትችያለሽ እያለ ይነዘንዘኝ ነበረ። ዝም ብዬ ዝግጅቴን አደረጉ። ለመሄድ ሁሉ ነገር አልቆ እያለ ረፋድ ላይ የሜቴክ ዋና ሰው የነበሩት ጀነራል ክንደ ዳኛቸው በቁጥጥር ስር ውለው አመሻሹ ላይ በሄሊኮፕተር አዲስ አበባ ሲመጡ ከነካቴናቸው በቴሌቪዥን ታዩ። ለእኔ መጥፎ ቀን ነበረ። ከቴሌቪዥን ጣቢያው ተደውለልኝና በዚህ ጊዜ መቀሌ መሄድ አደገኛ ሊሆን ስለሚችል ሀሳቤን ብቀይር ጥሩ እንደሆነ ነገሩኝ። እሄዳለሁ አልኩኝ። በጠዋት ቡድኑ ከቻለ ቀድሞኝ እንዲደርስ አስጠንቅቄ ስልኩን ዘጋሁና ወደ አቶ ጌታቸው ረዳ ደውዬ ጠዋት እንደምገባና ምናልባትም እሳቸው ሀሳባቸውን ቀይረው እንደሆነ ለማረጋገጥ ስጠይቃቸው መምጣት ትችያለሽ አሉኝና እሺም እምቢም አላልኩም። ራቴን በትካዜ በላሁ። እየገባሁበት ያለው ውሃ እያሰጠመኝ ነው። ታውቆኛል። ርቄ ርቄ እየሄድኩ ነው። ስራ ብቻ፣ ጥያቄ ብቻ፣ ፊልሚያ ብቻ፣ ብዕሬንና ጥያቄን ብቻ ይዤ አስፈሪ ልጆችን ረክቸዋለሁ። 1 ሰዓት ከ30 ቦሌ አየር ማረፊያ ደረስኩ። እየተፈተሽኩ ሳለሁ ፍተሻው ላይ የሚያልፍ እቃዎችን ልብ ብዬ አየሁ። የተቆጣጠሩ ማዳበሪያዎች፣ እህል፣ ዘይትና ሌላም ሌላም። አጠገቤ ነጠላ ራሳቸው ላይ ጣል ያደረጉ እናትን ለምንድን ነው እንዲህ እህል በአውሮፕላን የሚሄደው አልኳቸው። ቋጠሮዎች ስለበዙብኝ የጠረጠርኩትን ነገሩኝ። መንገድ ስለተዘጋ ነው። ብሽቅ አልኩኝ። በእርግጥ ከአማራ ክልል ወደ አዲስ አበባ መሄጃ ተዘግቶ ቢሆን ኖሮ ስንት ጩኸት፣ ስንት ዛቻ ተደርጎ ነበር። ያለ ትግራይ እኛ አለን ወይ? በዚህ ግፍ ውስጥም እንድትቆይ ሁላችንስ ለምን ፈለግን? እውነት ይህን ዘግቶ ደም ለታሪክ ምን እያለ ይህ መሆኑ በጥቁር ነጥብ አይጥልበትም ወይ? ሁላችንስ ይህንን እብደት በመደገፋችን የታሪክ ባለዕዳዎች አይደለንም ወይ? ነውርስ አይደለም ወይ? እንዴ እንደ እውነቱስ የትግራይ ሕዝብ ከጨዋነቱ ብዛት ይህ ነውረኛ የሚመጥነው ነው ወይ? ያለምንም ግነት አስተከዘኝ። አውሮፕላን ውስጥ ገብቼም ይህንኑ ነበር የማስበው። የአገር ውስጥ በረራ ሁልጊዜ ይገርመኛል። ገና አውሮፕላኑ አፍንጫውን ቀና አድርጎ ደመና ውስጥ ሲሽጥ አስተናጋጁ ሻይና ጥቂት ብስኩት እንዲሰጧችሁ ደስ የሚል ድምፅ ወደ መዳረሻችሁ መቃረባችሁን ይነግራችኋል።
የምትደርሱት ሲኒዎች ሳይነሱ ሊሆን ይችላል። የበረራው አስተናጋጆች ሰፊ ከረጢት ዘርግተው የተጠቀማችሁበትን ወደ ከረጢቱ እንድትወረውሩ በአጠገባችሁም በጥድፊያ ያልፋሉ፣ እጅግ ይጣደፋሉ። መቀሌ ደርሼ እንደወረድኩም ስልኬ ጠራ። መኪና ልኬልሻለሁ ይቀበልሻል አሉኝ አቶ ጌታቸው ረዳ። እውነትም ገና አየር ማረፊያ እንዳቋረጥኩ የተላከው ሹፌር ደወለና መውጫው ላይ ቡኒ መኪና እንደሚገኝ ነገረኝ። የማላውቀው ሰው መኪና ውስጥም እምብዛም የመግባት ልምድ የለኝ። ለመቀሌ እንግዳ ነኝ። ከጠበቅኩት በላይ ጸጥ ያለችና ንጹህ ከተማ ናት። ቀዝቃዛውን ነፋሻ አየር እየማግሁ ፕላኔት ሆቴል ደረስኩ። እቃዎቻችንን አውርደን እኔ በእንግዳ መቀበያው ውስጥ ለሰዓታት ቆየሁ። ተቅበጠበጥኩ። ቶሎ ወደ ክፍሌ መሄድ፣ ውሃ መጠጣት፣ ጥያቄዎችንም መከለስና ጥቂት ዘና ማለት የነበረብኝ ቢሆንም ክፍሎቻችን እስኪዘጋጁ እንድንጠብቅ ነግረውን ከቀኑ 5 ሰዓት ሲሆን ነበር የገባነው። ግሩም የመኝታ ክፍል። ገና በቅጡ ሳልዘጋጅ አቶ ጌታቸው ረዳ ስልኬ ላይ ደወሉና ደርሻለሁ አሉኝ። ወደ ክፍሌ ከገባው 15 ደቂቃ እንኳን የሆነኝ አልመሰለኝምና የት አልኩኝ ደንግጬ። ሆቴልሽ ደርሻለሁ። ሮጬ ስወጣ ከክፍሌ በር ላይ አገኘኋቸው። በጊዜያቸው እጅግ አስፈሪና አምባገነን መንግስትን ከመሩት ጌታቸው ረዳ ፊት ለፊት ቆምኩኝ። አጠገባቸው አንድ ጠባቂ ነበረ። ጌታቸው ከጠበቅኳቸው ትንሽ አጠር ይላሉ። ካኪ ሱሪ አድርገዋል። የካሜራ ባለሙያዎች ሲጣደፉ እቃዎቻቸውን ካስተካከሉ በኋላ እኔና እሳቸው ፊት ለፊት ተቀመጥን። ተፋጠናል። ትንሽ ፈንጠር ብሎ ደግሞ ጠባቂዎች አሉ። ለእኔ ጥሩ ስሜት እንደሌላቸው ገመትኩኝ። አስተያየታቸውም ይህንኑ የነገረኝ መሰለኝ። የምለው ስራ እንዴት ነው? መኪና ስላላኩልኝ አመሰግናለሁ አልኳቸው። አይናቸውን ጠበብ አድርገውም ኤልቲቪ እንዴት ነው? በማን ይመራል? የማን ነው አሉኝ። ጣቢያው የተመረቀ ዕለት ሸራተን እንደተገኙና ከጣቢያውን ባለቤት ጋር በጊዜው እንደሚተዋወቁ ስለማውቅ ፎቷቸውን በማህበራዊ ሚዲያ በመታየቱ ያን ሰሞን በትግል ላይ የነበሩትን በውጭ ያሉ የኦሮሞ ብሔርተኞች አስቆጥቶ እንደነበረ ትዝ ቢለኝም የማን እንደሆነና ስለ ጣቢያውም አብራራሁላቸው። እሳቸው ግን አዲስ ነገር እንዳለ ሊጠይቁኝ ነበር የፈለጉት። አብይ ይዘውረዋል ወይ? እንዴት ነው? አብይ ወሰደው አይደል ለማለት ነው የፈለጉት። እኔ ደግሞ የጣቢያው ባለቤት ማን እንደሆነ ደጋግሜ ስነግራቸው አንቺ ጅል ምንም አታውቂም ለካ በሚል ስሜት መሰለኝ። በእርግጥ የቴሌቪዥኑ ምርቃት ላይ ነበርኩ፣ አለቃሽን አውቀዋለሁ ብለው ነገሩኝ። በሆዴ ስቄ ዝም አልኩ። ቀረጻውን ሳንጀምር በፊት በድንገት አቶ ጌታቸው ረዳ ደከምከም አላቸውና ትንፋሻቸው ቁርጥ ቁርጥ እያለ እጃቸውን ራሳቸው ላይ አደረጉ። ደህና ኖት አቶ ጌታቸው? ዝም አሉ። ወደ ጠባቂያቸው አየት አደረግኩ። ዝም ብሎ ተቀምጧል። ውሃ ልስጦት? ዝም ሲለኝ በድንጋጤ ቆምኩ። አቶ ጌታቸው ውሃ ልስጦት? ትንሽ አመመኝ አሉ። በጣም ተጨነኩኝ። ወዲያው ለጠባቂው የሆነ ነገር በትግርኛ ነግረውት በሩን ከፍቶ ሲወጣ እኔ የባሰ ደነገጥኩ። በፍጥነት ተመልሶ መጣና በትንሽ ቡኒ ወረቀት የታሸገውን የሆቴሉን ስኳር ሰጥቷቸው በጥቂቱ ቃሙ። ምግብ አልበሉም እንዴ? ስብሰባ ነበረኝ አልበላሁም። ስጨርስ ወደ አንቺ መጣሁ። ተጨነኩ፣ አሳዘኑኝ። ሆዴ መጨከን አቃተው። ትኩር አድርጌ አየኋቸው። ወረቀቱን እየቀደዱ ቡናማውን ስኳር ይቅማሉ። የሚድቁ ነበር የመሰለኝ፣ የሚወድቁ ነበር የመሰለኝ። የዚያን ቀን የኢትዮጵያ ፖለቲካ ረግ አዛውንቶቹ የህይወት ባለስልጣናት ጋር ሲነጻጸሩ ወጣት ናቸው። ምስጋና ባይኖረውም ስለ አገር ይጨነቃሉ፣ ያስባሉ፣ ያነባሉ፣ ይመራሉ፣ ይናደዳሉ። የሚያመሰግንና የሚረካ ግን የለም። እኔም ብሆን እሳቸው ፊት ያለሁት ለአድናቆት ወይም ለማመስገን አይደለም፣ ህዝቡ የሚላቸውን ልነግራቸው እንጂ። ቃለ ምልልሱ ሲጀምር እኔ ሙሉ ለሙሉ በሚባል ደረጃ አቅም አጥቼ ነበር። ፊት ለፊቴ በህመም የተዝለፈለፈ ሰው ምን ብዬ ነው የሚጠይቀው? ለመሆኑ ጠቅላይ ሚኒስትሩ ዶክተር አብይ ከመጡ በኋላ መቀሌ የመሸጉት ፈርተው ነው አኩርፈው ብዬ ጠየቅኳቸው። እ አሉ ፈገግ ብለው፣ ስራ ላይ ነኝ። ከለውጡ በፊት ነበር ክልል የተመደብኩት። ታዲያ ለምንድን ነው ሆቴል ውስጥ የሚኖሩት? ወጪውንስ ማን ይሸፍናል? የሚለውን የተዘጋጀሁበትን ጥያቄ ማስከተል አቃተኝ። ሰውየው ጭራሽ ሊታመሙ የሚችሉበትን ጥያቄ መጠየቅ አልፈለኩም እና ተውኩት። ከመልሳቸውም ተነስቼ ልገዳደራቸው የምችላቸውን ብዙ ጥያቄዎች በዝምታ አለፍኳቸው። በመቀሌ ያለው የተወሰኑ ቦታዎች ተዘዋወርኩ። ጥቂት ሰዎች ወዲያውኑ አውቀውኝ ነበር። በባለ ሶስት እግር ሞተር ስጓጓዝ ወጣቶችን ለማናገር ሞክሬያለሁ። በመቀሌ ጥቂት ትካዜ ያለ ይመስላል። ምናልባትም ጀነራል ክንፈ በዚያ ሁኔታ ታስረው በቴሌቪዥን መታየቱንና አክቲቪስቶቹም ብሽሽቅ ላይ በመሆናቸው ትግራዩን ለማዋረድ እንደተደረገ ደባ ቆጥረውትም ስለነበር ይመስለኛል። ያገኘኋቸው ወጣቶች የሞኝ ጥያቄ ነበር የጠየቅኳቸው። ጦርነት ቢነሳስ እኛ ለሁሉም ነገር ተዘጋጅተን ለቅቄ ስመጣ እጅግ ትካዜ ውስጥ ገባው። ይሄ ህዝብ እንደተገለለ ሳይሰማው አይቀርም። በዚያ ላይም ሁኔታው እንዲሁ ከቀጠለ አገር ቢያፈርስስ ብዬ ፈራው። የመቀሌ ሁኔታ፣ ትግራዮች በማንነታቸው ያለባቸው ስጋት፣ የትግራይ በዚህ ሁኔታ መሰንበት አገር ቢያፈርስስ ብዬ አሳሰበኝና እጅግ ቢጨንቀኝ ቃለ ምልልሱ ከመቅረቡ በፊት በኦሮሞ ተጽዕኖ ፈጣሪ ሰዎች ደወልኩ። የማውቀውንም እነርሱን ስለሆነ ይሆናል።
ለጀዋር ደወልኩ። መቀሌ ነበርኩና የህዝቡ ሁኔታ አሳስቦኛል። ህዝቦች ብቻቸውን እንዴት እንዲህ ሊሰማቸው ይችላል ብዬ ፈራሁ። የኔ ተጽዕኖ ከእናንተ ጋር ሲነጻጸር ትንሽ ነው። ፖለቲከኞችን ተዋቸውና ህዝቡን አቀራርቡት። አሁን የኦነግ ሰራዊት ጉዳይ ለማየት ከወታደሮች ጋር ነን። ስመጣ ደውልልሻለሁ። አጫሉ ጋር ደወልኩ። መቀሌ ነበርኩ። ፖለቲከኞቹን ተዋቸው፣ እስቲ ህዝቡን ለማቀራረብ መቀሌ ኮንሰርት አዘጋጅ እባክህ ብዬ ተማጸንኩት። ሙዚቃ ብዙ ነገር ይሰራል። አንተም ከህዝቡ ሳይሆን ከስርዓቱ ጋር ነው ጸብ ያለህ። እኔም ከጎንህ እቆማለሁ። ኮንሰርት አዘጋጅ እባክህ ለመንኩት። ለበቀለ ገርባ ደወልኩ። በቀለ ገርባ ደወልኩ። የትግራይ ጉዳይ አሳሳቢ ነው። ከፌዴራል መንግስቱም ከኦሮሞ ህዝብ ጋር የሚያቀራርብ ስራ ካልተሰራ ነገሩ ድብልቅልቁ እንዳይወጣ እዚያ ያየሁት ነገር በጣም ከባድ ነው አልኩት። የኔ ንግግር በበጎ ሳይታይ ቀረ። አንድ የፖለቲካ ክንፍ የያዝኩ አስመሰለብኝ። በጥርጣሬ ታየ። ህዝቦች ህዝቦች ብልም አንድ አንድ ሴራ ሳይቆጠርብኝ አልቀረም። በኋላ ውትወታዬን ተውኩትና የሚሆነውን ማየት ጀመርኩ። ለጀነራል ሰዓረ ቀብር ሄጄ ህዝቡ ሲያወርድብኝ የነበረውን ስድብና የድንጋይ ናዳ መከላከያ ባይቆጣጠረው ኖሮ መጥተው እንደ ዶሮ ሊገነጣጥሉኝ እንደነበረ ነገሩ ካለፈ በኋላ የሰማው በቀለ ገርባ ሆዱን ይዞ ስቆብኛል። የትግራይ ሁኔታ አሁን ተባብሶ አስፈሪ ሆኖ ቁጭ ብሏል። ይህንን ከመጻፌ ከ2 ዓመት በፊት እንደወተወትኩት ገና ነገሩ እዚህ ሳይደርስ ሊሰራበት ሊታሰብበት ይችል ነበረ። በሰሜን ያለውን ሁኔታም ማብቂያውን ለማየት እድሜ ይስጠን። በማግስቱ ማስታወቂያ ለመስራት ቪዲዮውን ሳየው አንድ ትልቅ ስህተት አስተዋልኩኝ። ስህተቱ የኔ ነበር። በአማራ ክልል እናንተ ላይ ጦርነት እየተከፈተ ነውና ምን ልታደርጉ አሰባችሁ የሚል ጥያቄ አቅርቤላቸው ነበረ። የክልሉ መንግስት በትግራይ ላይ በግልጽ ያወጀው ጦርነት የለምና ይህ በጣም መጥፎና ጥሩ አዝማሚያ የማይኖረው ሲሆን አንድም የምጠቅሰው መረጃ በሌለበት የጠየቅኩት አስነዋሪ ጥያቄ ነበር። በዚህ ስህተቴ የብሮድካስት ባለስልጣናትም እኔን ሊታገስ የማይችል በመሆኑ ከነመልሱ ቆርጬ አወጣሁት። እርሳቸው በወቅቱ ተዝናንተው ነበር የመለሱልኝ። ድልድዩ ጋር ስንደርስ እንዴት እንደምንሻገር እናስባለን ብለውኝ እንደነበር ግን አልደብቃችሁም። የሚገርመው ፕሮግራሙ ከታየ በኋላ አቶ ጌታቸው ደውለው ለምን እንደቆረጥኩት ጠይቀውኛል። ኃላፊነት የማይሰማው ሰው የሚጠይቀው ጥያቄ እንደሆነ ተሰማኝና ቆረጥኩት። ደግሞ ለክልሉ ጦር መስበክ ማስረጃ የለኝም፣ የኔው ጥያቄ ራሴን ያስጠይቀኛልና ቆረጥኩት አልኳቸውና ተስማሙ። ሰውየው እንደገመትኳቸው የሴራ ፖለቲካ አዋቂ ናቸው። በቃለ ምልልስ ወቅትም አልዋሹም። ካሰብኩት በላይ አቶ ጌታቸው ረዳ በሳል ሆኖ አግኝቻቸዋለሁ። ወደ ፌዴራል መንግስት መጥተው ለምን ስራ እንደማይሰሩ ግን ገብቶኝ ነበረ። በክልል ደረጃ እየባከነ የሚገኘው እውቀትና ቀናነት አላቸውና ለፌዴራል መንግስቱ ይዛሉ ብዬ አስቤ ነበረ። የህግ እውቀታቸውና የፖለቲካቸው ለመንግስት እንደሚጠቅምም አሰብኩ። ለማንኛውም ከአቶ ጌታቸው ረዳ ጋር የነበረኝ ቃለ ምልልስ በይዘትም በአቀራረብም ምርጥ ፕሮግራም ሆኖ አለፈ። እኔም በደንብ አስተዋወቀኝ። ቢሊዮኖችም ረጭ ብለው የተመለከቱት ዝግጅት ነበር። የተሳካለትና ችግሩም ቢሆንም ከትችት ሊያመልጥ አልቻለም። ሸገር ታይምስ መጽሔት ጥር 2011 ዓ.ም ባወጣው ቅጽ 03 ቁጥር 54 እትሙ ላይ ፎቶዬን ይዞ የባለሙያ ጽሑፍ በውስጥ ገጽ ሰደረበት። የትችት ጽሑፉ ባለቤት ጌራ የተባሉ የሐዋሳ ዩኒቨርሲቲ መምህር ናቸው። የሚያስተምሩት ጋዜጠኝነት ነው። በእኔ ላይ የሰነዘሩት ትችት ሲጀምር ጋዜጠኝነት ሳይንስ ነው ወይስ ተሰጥኦ? ልንማረው ይገባል ወይስ እንደ ጳውሎስ ኞኞ አንብበን ብቻ ተሰጥኦአችንን ልናስተጋባ ይገባል? ያብራሩና የኔና የአቶ ጌታቸውን ቃለ ምልልስ ይተቻሉ። ምን ያህል ዋልጌ መሆኔንም ጠቅሰው ያለምንም መረጃ አቶ ጌታቸው ፊት መቀመጤንም ይወቅሳሉ። በጽሁፉ መደምደሚያ ላይ መቀሌ የሄድኩት ህወሓትና አቶ ጌታቸው ወጪን በሙሉ ችለው ጥያቄውንም ራሳቸው ሰጥተውኝ እንደሆነ እንደሚጠረጥሩ ጽፈው አሳረጉት። በእውነቱ ጽሁፉ ክው ብዬ ነበር ያነበብኩት። ነገሩን ባለማመን ደግሜ ያነበብኩት። እኚህ የሐዋሳ ዩኒቨርሲቲ መምህር ያለ መረጃ እንደጠየቁ እየከሰሱኝ የጻፉት ጽሁፍ ሀሳብ በመምህር ቀርቶ ባልተማረ ሰው እንኳን የማይታሰብ ነበር። ያለ መረጃ ቃለ መጠይቅ ማድረጌን የወቀሱበት ጽሁፍ እሳቸውም ያለ መረጃ ከሚጽፉት ባምቢስ አካባቢ ከሚገኘው የኤልቲቪ ቢሮ ገብተው ለእኔና አብረውኝ ለነበሩ ሰዎች የአውሮፕላኑን ትኬት ራሳቸው በሹፌሩ ሄደው የገዙልን የድርጅቱን አስተዳደር በማግኘት እውነቱን ማወቅ ይችሉ ነበር። መረጃውን ሙሉ ለማድረግም ወደ ድርጅቱ ፋይናንስ ክፍል ጎራ ቢሉ ክፍያ የተፈጸመበት ደረሰኝ በስርዓት ተቀምጦ ይጠብቃቸው ነበር። አቶ ጌታቸው ያደረጉልኝ ነገር ቢኖር ቀደም ብዬ እንደገለጽኩት ቡኒ መኪናቸውን ልከው ጓዜንና ቡድኔን ከአየር መንገድ ወደ ሆቴል ማድረስ ብቻ ነበረ። አሁን እኚህ መምህር እውነት ጋዜጠኝነትን ያውቃሉ ወይ? እሳቸውስ ለሚያስተምሯቸው ተማሪዎች መረጃን ፈልፍሎ ስለማግኘት ጥበብ አፋቸውን ሞልተው የሚያስተምሩ መምህር ናቸው ወይ? እሳቸው እንዲህ ከሆኑ የሚያስተምሯቸው ተማሪዎችስ እንዴት ይሆኑ?
እኔ የተማርኩት ጥቂት የምህንድስና ሙያና የመድኃኒት ቅመማ ነው። አሁን ግን ስራዬ መጠየቅ ነው። እንኳንም ጋዜጠኝነትን ከኚህ የሐዋሳ ዩኒቨርሲቲ መምህር አልተማርኩ፣ እንኳንም የቀለም መምህሬ አልሆኑ። እንዲህም ሆኖ ጋዜጠኞችን ማድረቅ የሚፈልጉ መምህር እንደልባቸው ያለመረጃ የሐዋሳ ዩኒቨርሲቲ መምህር በሚል ስም ጽፈዋል። እንዲህ አይነት መምህራን ጋዜጠኞችን በራሳቸው ልክ የፈለፈሉ የኢትዮጵያ ምንም አይነት ካለበት ፈቀቅ ሊል አይችልም። እነዚህ ባለሙያ ባሉበት አገር ጋዜጠኛው ተጽዕኖ የተሰጠውንም ብቻ የሚጠይቅ ሆድ አደር ካድሬ እንጂ ጋዜጠኛ ሊሆን።